ልጆቻችን ማሳደግ እንፈልጋለን። በመሰረቱ ሆነን ከተገኘን ደግሞ ማንነታችን በአሁኑ ሰዓት እንኳ ቢታወቅ ይሄ ሆነ ብለን ራሳችን መግደል ማለት ይሻላል እንጂ አናመልጥም ከነሱ። በተለይ እነዚህ የኮር አባላት እነሱ አዋቂ፣ እነሱ ታማኝ፣ ቦታውን የሚይዙት ከፍተኛ ስልጣኑን የሚይዙት እነሱ፣ ሌላው ህብረተሰብ ግን ከነሱ በታች ያለ ዝቅተኛ። ስለዚህ አቀፍ አይደለም፣ ህዝብን አያቅፍም ራሱ ስርዓቱ።
ከዛ ከደርጉ ዘመን ደህና ሰው ወጣ ሲባል አሁን ደግሞ ምን ውስጥ ልንገባ ነው? ምንድን ነው ነገሩ?
በደርግ ጊዜ የታወቀ ነው። በይፋ ጠላቶቼ ናቸው ያለውንም ይዞ ይገላል።
እሺ።
ይሄ ግን ጠላቶቼ ናቸው አይል፣ ወዳጆቼ ናቸው አይል። የተያዙትንም የት እንደሚወድቁ የማናውቃቸው ሰዎች አሉ አሁን በሽሽግ።
ድምፃዊ ቴዎድሮስ ካሳሁን ከ16 ወራት የማረሚያ ቤት ቆይታው በኋላ የነበረው መልካም ጸባይና ስነ ምግባር ጥሩ መሆኑን የማረሚያ ቤቱ አስተዳደር ኃላፊዎች በመግለጻቸው የ8 ወር አመክሮ ተደርጎለት ተለቋል።
እንኳን ደስ አለ፣ እንኳን ለዚህ ያበቃ።
እንኳን አብሮ ደስ አለን። አመሰግናለሁ።
4 ቀን ያህል ማታ ማታ ነበር የምወሰደው። ራሴን ቁልቁል በማድረግ እግሬን ወደ ላይ ከሰቀሉ በኋላ በኤሌክትሪክ ሾኬ ይመረምሩ ነበር። ደግሞ ከዚያም በኋላ አሸዋ አላቸው። አሸዋ ውስጥ አሁን እግሬን ባሳይ መቼም የሚገርምህ ነው። ጣቶቼ ተቆልምመው አልቀዋል። በእውነት የኔ ጣቶች ብታይ ያለ ዘሬ ቆማጣ ያለ ሰውነቴ ሆኛለሁ። ይህ ሁሉ በእነሱ የተገረፈ ነው። ውስጥ እግሬ ሁሉ ሽባ ነው፣ አይሰማኝም፣ ደንዝዞ ነው ያለው። ይህ ሁሉ ሲሆን ከዓላማዬ ከቶ ወይም ወደ ኋላ ወደፊት አላልኩም። መንግስቱ ኃይለማርያም በጦጣነትና በብልጣብልጥነት ተነሳ እንጂ ኢትዮጵያን ሕዝብ የሚወክል አይደለም። ከማንኛውም ትውልድ ያልሆነ አረመኔ ነው። ግብረ አበሮቹም ብልጣብልጦች ስለሆኑ ከፒያሳና ከመርካቶ የሰበሰባቸው ማጅራት መቺዎች ለኢትዮጵያ ሕዝብ ነጻነት ሳይሆን የቆሙት ለራሳቸው ሆናቸው ጠዋት ባልየውን ገለው ማታ ሚስቱን የሚያገቡ ነበሩ።
ዶክተር ነገደ ገብረአብ ይባላሉ። ከኃይለ ሥላሴ መንግስት ጀምሮ በኋላም በደርግ አስከፊ የጭቆና ዘመን ብዙ በደል ደርሶባቸዋል።
የአፋሯ ታዋቂ ድምፃዊት ታሰረች። ድምፃዊት መፈራ መሐመድ የታሰረችው ሰሞኑን ህዝባዊ ወያኔ ሓርነት ትግራይ ህወሓትን ለመደገፍ ታቅዶ የነበረውን ሰልፍ በመቃወም የተጠራውን ስብሰባ ህዝቡ ረግጦ እንዲወጣ ካደረገች በኋላ ነው። ህዝብ እየገደለ ያለው መንግስት እንጂ ህዝብ መንግስትን አልገደለም በማለት ህዝቡን በማስተባበር ስብሰባውን ረግጦ እንዲወጣ ያደረገችው ድምፃዊት መፈራ መሐመድ ላሌ በአሁኑ ሰዓት በአሳይታ በእስር ላይ ትገኛለች። የአፋር ወጣቶች ድምፃዊቷ ካልተፈታች ትምህርት አንማርም፣ እርምጃ እንወስዳለን በሚል ተቃውሞ ሊያሰሙ መዘጋጀታቸውን የአፋር የሰብአዊ መብት ድርጅት ሰብሳቢ ጋአስ አህመድ ለኢሳት ገልጿል።
ክሳቸው ተቋርጦ ከእስር ከተፈቱት መካከል አባ ገብረ ኢየሱስ ኪዳነ ማርያምና አባ ገብረ ስላሴ ወልደ ሃይማኖት ይገኙበታል። ሁለቱ የዋልድባ መነኮሳት ከእስር ሲፈቱ አጠገባቸው የነበሩት ጠበቃ ሄኖክ አክሊሉ በትናንትናው ዕለት 57 ዛሬ ደግሞ 28 ሰዎች መፈታታቸውን ለዶይቼ ቬለ ተናግረዋል።
ከኔ ደንበኞች ውስጥ የተፈቱት መሪጌታ አዲበኩሉ ብቻ ናቸው። የኔ ደንበኛ ከሆኑት ውጪ ታደሰ ወልደሃና ተፈቷል። እንደዚሁም ደግሞ አንድ ሌላ ተከሳሽ ተፈቷል። ከዛ በተረፈ ባህታዊዎቹ ተፈተዋል። በአጠቃላይ የተፈቱት ትናንትና 57 ነበሩ። ዛሬ የተፈቱት ደግሞ 28 አካባቢ ናቸው።
ጀነራል ሳሞራ የኑስ በአየር ኃይል አባላት ላይ የዛቱ መሆናቸው ተሰማ። አብራሪዎች ባለፉት 6 ወራት ከድሬዳዋ አየር ኃይል ግቢ ጠፍተው ተቃዋሚዎችን መቀላቀላቸውንና መሰደዳቸውን ተከትሎ ኢታማዦር ሹሙ ሳሞራ የኑስ በቀሪዎቹ ላይ የዛቻና የማስፈራሪያ ንግግሮችን በማድረግ ላይ መሆናቸው ተሰምቷል።